እስመ ኀረያ እግዚአብሔር ለጽዮን ወአብደራ ከመ ትኩኖ ማኅደሮ ዛቲ ይእቲ ምዕራፍየ ለዓለም።
አዲስ ለብሰናል በአዲስ ዓመት፣ ለብሰናል በአዲስ ዓመት፣ መድኃኔ ዓለም ሆኖን ውበት ለብሰናል በአዲስ ዓመት። አዲስ ለብሰናል በአዲስ ዓመት፣ ለብሰናል በአዲስ ዓመት፣ መድኃኔ ዓለም ሆኖን ውበት ለብሰናል በአዲስ ዓመት። እነሆ ቀርቧል መንግስቱ፣ እነሆ ቀርቧል መንግስቱ፣ እነሆ ቀርቧል መንግስቱ፣ እነሆ ቀርቧል መንግስቱ። በወንጌል እመኑ፣ እነሆ ቀርቧል መንግስቱ። እምነታችን ጽኑ፣ እነሆ ቀርቧል መንግስቱ። ስለ እውነት መስክሮ፣ እነሆ ቀርቧል መንግስቱ። ተገልጧል ማዳኑ፣ እነሆ።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ሰላም ለእናንተ ይሁን። የተከበራችሁና የተወደዳችሁ ውድ የልዑል እግዚአብሔር ቤተሰቦች፣ የእናታችን የእናቱ የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የአስራት የበረከት ልጆች የጽዮን ማርያም ልጆች YouTube channel ተከታታዮች በሙሉ ፍጹም በሆነው በክርስቶስ ሰላም ሰላም እላችኋለሁ። እንደምን ሰነበታችሁ? ይህ የጽዮን ማርያም ልጆች YouTube channel ነው። እግዚአብሔር አምላክ በያላችሁበት ሰላም፣ ፍቅር፣ አንድነትን ይስጥልን። እንኳንም ለ2013 ዓመተ ምህረት በሰላም አደረሳችሁ፣ እንኳንም አብሮ አደረሰን። 2013ን የሰላም የፍቅር የአንድነት ያደርግልን እላለሁኝ። እግዚአብሔር በቸርነቱ ሳይገባን ጠብቆ 2012ን ብዙ እያየን ብዙ እየሰማን እያለቀስን እየወደቅን እየተነሳን ወደ 2013 እንድናልፍ እንድንሸጋገር ከጨለማ ወደ ብርሃን እንድንመጣ ካለመኖር ወደ መኖር ያመጣን አምላካችን ልዑል እግዚአብሔር ክብርና ምስጋና ውዳሴ አምልኮ ዛሬም ዘወትርም ለስም አጠራሩ ይሁንልን። አሜን።
ይሄ መኝታ ቤት
ሰዎቹ አሉ ማለት ነው። ሰዎቹ አሉ።
ኧረ የለም። ይቺ መቼም ወዳጅ እግዚአብሔር ይስጥልሽ እንትን የለው አንድ ኮንዶሚኒየም የደረሰው ወዳጅ ይህንን እንትንም ሰጠኝ ሶፋ ለሱ ሲሰጠኝ ሰዎቹ እንትን አልኩ ኮሚቴ ይዣቸው ኩሽና እዚህ ከጀርባ ተጨማሪ እንዲሰጠኝ እሱም ጠየኳቸው፣ እሱም ሰጡኝ። መኝታችን አረኳት ያቺ ኩሽና ይሄ እንደ ሳሎን።
Okay፣ በጣም ጥሩ።
እናማ ያው እናንተ ያው ባዞቻችሁ መጠን እኛ እንትን ነበረ ይሄንን ነበረ እንትን ብለን የጠበቅነው። አጋጣሚ እንትን እንደውም ፈጣሪ ረድቶ ቤት ካገኘው ያው ከሚሸጥ ምናምን ብሎ እሱ ይሄንን እንትንም ሰጠኝ።
ከሚያገኘው ብር በላይ በአንተ የሚያገኘው በረከት በምንም ነገር አይቆጠርም።
ሁሉም ነገር እግዚአብሔር ይመስገን።
የማይቆጠር ገንዘብ ይሻላል።
አሁን እንግዲህ
እንዲህ ነው የእግዚአብሔር እጁ አየሃት፣ ስውር እጅ።
በጣም ወንድማችንም ያው እንደ ቅርብ አማካሪ ያው እንደ ታናሽም እንደ ታላቅ
ሽንት ቤቷን ሁላ እንትን በላት።
እሺ።
በውጭ ኩሽና ቤቷን ተጨማሪ
ኩሽና ቤቷ ተሰርታለች።
መብራት ጠፍቶ ነው።
አጠር አድርገሽ።
እሺ፣ እግዚአብሔር ይስጥልኝ። ባዕድ ሀገር ያሉት ልጆች እግዚአብሔር ይስጥልኝ፣ እድሜ ጤና ይስጥልኝ። ከዚህ በሽታ እመቤቴ ማርያም ትጠብቃችሁ። እግዚአብሔር ይስጥልኝ። ባዋጣችሁልን እመቤቴ ማርያም ትተካላችሁ እና እናንተ ባረጋችሁን ነገር አባታችን ይዞ መጥቶ ገንዘቡን ይዞ መጥቷልና ለልጆች የሚሆን ነገር ጉሮሮ እና ዳቦ ልጆቼ ትምህርት ነገር እናስተዳድራቸው እሰራለሁ። እነሱ እንትን ባሉልኝ መሰረት እሰራለሁ እና እግዚአብሔር ይስጥልኝ፣ እድሜ ጤና ይስጥልኝ፣ እድሜያችሁን ያድላችሁ፣ እግዚአብሔር ጤና ይስጥልኝ፣ እግዚአብሔር ይስጥልኝ ነው የምለው።
እያልን ነው። እኛም እንግዲህ ያው ዓርብ ደግሞ ከእናንተ ጋር እንድንውል ዛሬ እየተዘዋወርን እንኳን አደረሳችሁ የሚገባቸውን ያው ምንድን ነው የሚባለው ባኢላኑን ባኢላኑ ይጠይቃሉ። እናንተን ይዘን ደግሞ እኛ ዝቅ ያሉትን ቤተሰቦቻችን የተጎዱትን እነዚህ የደረሰው ወልደ ጊዮርጊስ ቆሞ የሚናገረው ቁጭ ብሎ የሚናገረው ይችን ቤትም እንደው የእናንተም እድል ተጨምሮበት ከሱ ጩኸት ጋራ የቀበሌ ቤት ናት። ይቺ ቤት ሲመጣ ባዶ ነበረች፣ በር አልነበራትም። ይህም ባዶ ነበረ የጣራውም ሁሉ። ከዛ በኋላ እናንተን እያማከርን እኛም እየመጣን እየጎበኘን እዚህ ተደርሷልና ይህ ከዚህ በላይ እግዚአብሔር አምላክን የምናመሰግንበት ትልቅ ታምር አይኖርም። ትልቅ ነገር ነው። እንግዲህ እግዚአብሔር አምላክ እናንተንም ባላችሁበት ይጠብቅልን። እግዚአብሔር አምላካችን እንግዲህ ለቅድስት ሀገራችሁ በሰላም ይመልሳችሁ፣ ሀሳብ ልቦናችሁን ያቅናላችሁ። ክቡራን አባቶቻችንም እንግዲህ እግዚአብሔር ይጠብቅልን፣ በዓሉን የበረከት በዓል ያድርግልን፣ ዘመኑን የሳይል የምሕረት ዘመን ያድርግልን። ለንጉሥ መንግስት፣ ለጳጳስ ክህነት፣ ለቤተ ክርስቲያን ሳይለ ምሕረት፣ ለሕዝበ ክርስቲያን ሳይለ ምሕረት፣ ለአረመኔ ደግሞ ትዕግስት ያድልልን እግዚአብሔር አምላካችን። አቡነ ዘበሰማያት በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛ የበደሉንን ሁሉ ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ኃይለ እግዚአብሔር አብይ የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክልን።
አመቱ የሰላም የፍቅር የአንድነት ይሁንልን ያድርግልን እያልን እነሆ ካሁን በፊት በዚህ የዩቲዩብ ቻናላችን ላይ አንድ አሳዛኝ ቪዲዮ ልኬ ነበረ። በዛ ቪዲዮ ላይ ብዙዎቻችሁ comment ሰጥታችኋል፣ ብዙዎቻችሁ አልቅሳችኋል፣ ብዙዎቻችሁ እጃችሁንም ዘርግታችሁለታል። እግዚአብሔር አምላክ ይስጥልን። ዛሬ ደግሞ እነሆ ደስታውን ይዘን መተናል። ወንድማችን እንደዚህ ቆሞ እግዚአብሔር አምላክ ረድቶት በእናንተ በእህቶቹ በወንድሞቹ በእህት በእናት አባቶቹ አማካኝነት ደስተኛ ህይወት እንዲመራ እና ተስፋ እንዳይቆርጥ እግዚአብሔር እንዲያመሰግን ምክንያት ስለሆናችሁ በእውነት ደስ ሊላችሁ ይገባል። እንኳንም ደስ አላችሁ ላለሁኝ። ወንድማችን ደርቤ መገርሳ ያው ሁለት እጆቹን በአደጋ ምክንያት ቢያጣም ግን እግዚአብሔር ምክንያት አለው ለሁሉም ነገርና ዛሬ ደስተኛ ነው፣ በደስታም እየኖረ ነው ያለው። የተሻለ ህይወት እንዲኖርም እናንተም የበኩላችሁን እንዳደረጋችሁ እርግጥ ነው፣ እውነት ነው። እንግዲህ የተለያዩ ነገሮች አሉ በሀገራችን ላይ ብዙ ነገሮች ተከስተዋል። ብዙ ነገሮችንም አይተናል። ብዙ ነገሮችንም እያሳለፍን ያለ ነውና ከብዙ ደግሞ የወንድማችን አደጋ አንዱ ነበረ። ስለዚህ ያንንም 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 እየረዳን ነውና ችግሮች በዝተዋል ሳትሉ ወንድማችንም የኛ ነው የኔ ነው ብላችሁ እሱንም ረድታችሁ እንደገና ሌላ በዚሁ በማህበራችን በዩቲዩብ ቻናላችን ባናስተላልፈውም የዋትሳፕ ማህበራችን ላይ ዲያቆን ቢንያም ፍሬውንም እንደዚሁ ካለበት ችግር ለማውጣት የተወሰነ እርዳታ ለማድረግ ሞክረን ነበረ። ያም ተሳክቶልን በሁለቱም ውጤታማ ሆነናል ማለት ይቻላል። ያው ጊዜያዊ ቢሆንም እርዳታው እናንተም ደግሞ ወደፊትም እንደምትረዷቸው ተስፋ አደርጋለሁኝ። እኛም አለን እግዚአብሔር አምላክ እስከወደደና እስከፈቀደልን ድረስ ማለት ነው። ምክንያቱም እርስ በርሳችን ስንረዳዳ፣ እርስ በርሳችን ስንደጋገፍ የማንችለው መከራ፣ የማንገፋው ተራራ፣ የማንወጣው ዳገት የለም ማለት ይቻላል። ስለዚህ በዓለም ላይ በአረብ ሀገርም፣ በአውሮፓም፣ በኤሲያም፣ በአፍሪካ በሁሉም ያላችሁ እህት ወንድሞቻችን በጎ አድራጎትን ልማዳችሁ አድርጋችሁ በበጎነት የምትሳተፉና የምትራዱ ሁሉ ደስ ሊላችሁ ይገባል። ዛሬ አዲስ ዓመት ነው። እንኳንም ደስ አላችሁ። ለሰራችሁ ስራ ዋጋ የምታገኙበት የሰራችሁትን ፍሬ የምታዩበት ነው። በእርግጥ ዋጋችሁ ሰማያዊ ነው፣ ግን በዚህም ደግሞ የምታዩት ደስ ሊያሰኛችኋልና እንኳንም ደስ አላችሁ እላለሁኝ። እግዚአብሔር አምላክ በዓሉን የሰላም የፍቅር የአንድነት ያድርግልን እያልኩኝ እንድትከታተሉት ወደ እናንተ ጋብዛለሁ ማለት ነው።
እሺ መምህራችን እንግዲህ በዋናነት እንኳን አደረሰዎት ለማለት ነው የመጣ ነው።
እንኳን አብሮ አደረሰ።
በዚህ በማህበረ ተዋሕዶ ኦርቶዶክስ ያሉ ማህበራት አሉ። የመምህራንን ድካም የሚከታተሉ፣ መምህራን የደከሙላቸውን ነገር የሚጠቀሙበት እና ብዙ ታስቦ ነበረ። የታሰበው ያህል ባይሆንም ግን እግዚአብሔር የፈቀደው ያህል ለጊዜው እህታችን ሰርታ መነሻ የሚሆናት ነገር ቢሰጡ አዲሱ ዓመት ላይ ዝም ብሎ ቁጭ ብሎ ከሚጠብቁ በአዲሱ ዓመት አቅደው እሷ ወደ ስራ ገብታ በራሷ የስራ ውጤት ልጆቿን የምትመራበት እሳቸውም ከጀርባ ሆነው እሷን የሚረዱበት ነገር ብንፈጥር የሚል ነበረ። አጋጣሚ ሆኖ ሁለት እጁ የተቆረጠ ልጅ በዚያ ወቅት በተመሳሳይ ነበር የተለቀቀው። ወልደ ጊዮርጊስ ይባላል። እሱም የኛው ልጅ ነው።
ሰምቻለሁ።
ለሱም ተመሳሳይ መልእክት ተላለፈ። በዚህ ምክንያት እንግዲህ በእህታችን በልጃችን የኔ መንፈስ ቅዱስ ልጅ ናት ዓለም ፀሐይ ወለተ ጊዮርጊስ ማለት ናት። በእሷ አስተባባሪነት በሁለታችን በተከፈተው አካውንት የዛኛው ለብቻው በሁለታችን ስም ነው፣ የእርስዎም ለብቻ በሁለታችን ስም አንድ ላይ አድርገን እንስጥ በሚለው ተስማምተን ተነጋግረን ለጊዜው 25,000 በግላቸው አስገብተናል የሚሉ ልጆች አሉ። መጀመሪያ ከዚህ ውስጥ ከነበሩ የኛው ልጆች ናቸው። ጥሩ ዋናው ነገር 20,000 ነው፣
20,000 ነው። ዓለም ፀሐይም ነግራኛለች።
ዓለም ፀሐይ ነች ባይዋ 20,000 ነው።
20,000 አለ እንትኑም ይኖረኛል፣ ችግር የለውም።
እኔ ተሳስቼ ይሆናል መልካም ደረሰኝም ይኖረውታል። ዋናው እንኳን ገባ። አይ በፊት ሳይከፈት ስለሆነ የገባ እንኳን ገባ እንጂ ዋናው ነገር እኛም ወስደን ወደ ሌላ እናስገባው።
እውነት ነው።
ተያይተን ነው የምንሰራው፣ አንድ ላይ ነው የምንሰራው እና እዚህ ላይ ለህሊናው ለሃይማኖቱ ለማይተው የሚኖር ሰው ነው እንጂ በማስመሰል ገንዘብ ለመሰብሰብ የሚመጣ ሰው አይደለም በሚል ይችን
ያውም እዚህ ላይ ዓለም ፀሐይ እንደዚህ አይነት ልጆች ብላ ስትነግረኝ እንደዚህ ነው። በኋላ ከዚህኛው ሂሳብ ጋር እንትን ስለምናስበው እማዬ እኔ ለገንዘብ ብዬ አይደለም ወደዚህ ዓለም የገባሁት፣ ችግር የለውም። በጽድቅ ነው የምትሰሩት፣ የጽድቅ ስራችሁ ነው። የፈለጋችሁትን እንትን ብላችሁ ይሄ ይጠቅምሃል አድርጉ እንጂ እንዳትጨነቂ ችግር የለውም፣ ጎደለ አነሰ የምለው የለም ብዬ አናግሬያታለሁ። ብትጠይቋትም ትነግራለች።
አዎ የዛኛው ወንድም አስቸጋሪ ስለነበረ ሁለት ጊዜ ሶስት ጊዜ የተቆረጠ እጅ አለው። ሁለት እጆቹ ተቆርጠው የድሃ ልጅ አለች የሚያሳድጋት ባለማውታ የራሱ ሶስት ልጅ አለ። ከሶስት ልጆቹ አንዱ የአእምሮ ህመምተኛ ነው። እንዲሁ መብረር ነው ዝም ብሎ በቃ እሱን ለመያዝ ራሱ ችሎ አንድ ትልቅ ችግር ነው። ሰውየው ሁለት እጅ የሌለው በመሆኑ ደግሞ አንደኛ ፈሳሽ ስላለው ፈሳሹ ከልብሱ ሲጣበቅ እሱን ለማላቀቅ መከራ ነው። ቁስሉ ገና አልዳነለትም። ሁለተኛ ደግሞ ተባይ ትኋን ነበረበት የነበረበት ቦታ ተባይ ሲበላው ማከከያ እጅ ከሌለ አስቸጋሪ ነው። የሚለብሰውም ልብስ የሚለብሰውም ሰውነቱን የሚያከውም ንጽህናውን የሚጠብቀውም የሚጎርሰው የሚጠጣውም በባለቤቱ እጅ ነው። እንዲህ አይነት አሰቃቂ ስለነበረ ሚዛኑ ወደዚያው አመዝኗል። ሙሉ ችግሩን ይቀርፍለታል ባንልም ግን ከዚህ ጋር ስናነጻጽረው በእጥፍ ወደዛ ሄዶብናል። ምንም ማድረግ አንችልም። የእግዚአብሔር ፈቃድ ነው ማለት ነው። እዚህ ላይ እግዚአብሔር በእጁ የሚሞላው እዚህ ውስጥ ሌላ ነገር ይኖራል ብለን ለጊዜው እንግዲህ ክቡር አባታችን ይሰጥዎታል። 100,000 ወደ 90,000 አካባቢ ይደርሳል ማለት ነው። 10,000 ከዛኛው ተጨማሪ አድርገን ወደፊት የምንሞላው ብለን 100,000 ከዚህ መጉደል የለበትም አመቱ።
ከዛ እህታችን ይችን መነሻ አድርጋ የሆነ መስራት የምትችለው ነገር ታቅድና ትሰራለች።
እውነት ነው።
በርበሬም ትስራ ማለት በባልትና ሙያ ይኖራታል። በዚህም ትስራ በሌላም ትስራ፣ እሳቸው እየመሯት በዚህ ሰርታ ከዚህ በኋላ ያው ልጆቿን ትመራለች ብለን በጎደለው እግዚአብሔር ይሞላዋል።
እውነት ነው።
ይህንንም ያመጣው እግዚአብሔር ነው እና ለእነዚህ ልጆች ያው በአባትነት በመምህርነቶ ጸሎቶውንም ቡራኬውንም ይሰጧቸዋል ነው።
እግዚአብሔር
አባታችን ቀሪውን ይሞሉና ይናገራሉ። ይብቃል።
እሺ፣ እግዚአብሔር ይስጥልኝ። ያው እንግዲህ እንደተገለጸው ትልቁ አሁን ከዚህ ከስጦታው ይልቅ በስጦታው ተጠቅሎ የመጣው የልጆቹ ፍቅር ነው። የሚያስደስተኝ ነገር ቢኖር ለሃይማኖታቸው ያላቸው ፍቅር፣ እነሱ ሳይመቻቸው እንደሚመቻቸው ሰዎች መስለው እዛ እንትን ብለው ይህን ሲያስቡ እኛ ደግሞ በታማኝነት ችግር የለም ብለን ያመጣ ነው። አሁን እንደተባለው እግዚአብሔር ከፈቀደልን ይቀጥላል። ምንም እንትን የሚል ነገር አይደለም እና ስለዚህ ይህን መልእክት እንኳን አደረሳችሁ እግዚአብሔር ያክብርልን ብለው እናታችን አጸደ ማርያምን እርስዎም መምህር ቢንያምን ሁላችሁም እንኳን አደረሳችሁ ብላችሁ ልጆቻችን እናንተም እህቶቻችሁን ብትመርቁልን ነው። እዛ በኋላ እግዚአብሔር ደግሞ እንግዲህ ያቀድነውን ሁሉ ይፈጽማል ማለት ነው። ብዙ ማለትም አልፈልግም።
እግረ መንገድ በዛው ማህበረ ተዋህዶ ኦርቶዶክስ ውስጥ ያሉ ናቸው። በማህበረ ተዋህዶ ኦርቶዶክስ ነው እሳቸውም ሰብሳቢነታቸው፣ እኔም የትምህርት ክፍል ኃላፊነቴ፣ ወንድማችንም የበጎ አድራጎት ክፍል ኃላፊነቱ በዚህ በማህበረ ተዋህዶ ነው እና ማህበራቱ እንግዲህ በዘንድሮ ዓመት ከባድ ፈተና በቤተክርስቲያን ስለገጠመ ሻሸመኔ ላይ፣ ባሌ ላይ፣ ሀረር ላይ የተበጣጠሰ ኃይል ቢሰበሰብ ኑሮ ብዙ ነገር መስራት የሚያስችል ነበረ። ግን አግኝተው ያጡ ከብረው የተዋረዱ የደኸዩ ትልልቅ ሰዎች እዛ ቤተክርስቲያን ላይ ተጠልለዋል። ስለዚህ ወደዚያኛው ትልቁ አቅም ወደዛ ሄደ። ግን ሁሉም የየራሱን ስም ይዞ ሲጠየቅም መጠየቂያው ሻሸመኔም በሻሸመኔ ስም በተጠየቀው፣ ሀረርም እዛ እዚህም ያለው በሰው ስም በተጠየቀው ሁሉም የየራሱን አካውንት ይዞ ነው የሚሄደው። እግዚአብሔር የፈቀደለት ይውጣ፣ እግዚአብሔር የፈቀደለት ይምጣ ተብሎ በዚህ መሰረት እንግዲህ ለእርስዎ እግዚአብሔር የፈቀደው መነሻ ይሄ ነው። እንግዲህ ሌላ አልታገኘም። እኛ ግን እንዲህ አልነበረም ሀሳባችን፣ ከዚህ በላይ እንሄዳለን ነበረ። ለጊዜው ግን እግዚአብሔር ትንሹን ማብዛት የሚችል በእርሱ ስለሆነ ብዙ ብናመጣም እንደው እንደምንኩራራ ልባችንን ስለሚያውቅ በትንሿ እሱ ትልቁን በረከቱን ሊጨምርባት አስቦ ነው ይሆናል ብለን ምናምነው። የኔታ በእኔ በኩል ያለ ሀሳብ ይሄ ነው። ማህበረ ተዋህዶ የሚለውን አንስተው ልጆቿን ይባርኩልን፣ ይመርቁልን። እሷም እንደዚሁ ሀሳቧን ለልጆቿ ለእህቶቿ ትሰጣለች። በስደት ላሉት ወለተ ጊዮርጊስ እና አብረዋት ያሉ የማህበረ ተዋህዶ ልጆች ናቸው።
እሺ መልካም። እንግዲህ በቅድሚያ እናንተን አባቶችን የሰጠ አምላኬ የድንግል ማርያም ልጅ አማኑኤል ኢየሱስ ክርስቶስ ስሙ የተመሰገነ ይሁንልኝ። ከዚያ በመቀጠል በእናንተ አባትነት በእናንተ ሰብሳቢነት በማህበረ ተዋሕዶ የኮሚቴ የበላይ ጠባቂ ኃላፊነት ባላችሁ በእናንተ በሁለቱ አባቶቼና እንደዚሁ በማህበር ውስጥ ያሉት እህቶቼ ወንድሞቼ እግዚአብሔር ያክብርልኝ፣ እግዚአብሔር ይጠብቅልኝ።
አሜን።
ከዚያ የተረፈ እንደ አባቶቻችን እንደ ጥንታዊ አባቶቻችን እንደ እስራኤላውያን በስደት ዓለም በባርነት በግብጽ ባርነት እንደወረዱት እንደ አባቶቻችን እንደ እናቶቻችን በስደት ያላችሁ ወንድሞቼ እህቶቼ በዚህ አስተባባሪነት በአባቶች አስተባባሪነት አሰባስባችሁ ከጭንቀታችን ከጫካ አውጥታችሁ በአንድ ቦታ ላይ አስቀምጣችሁ ያው ከዚህ በፊት እንትን ስለተባለ ዛሬ ላይ ደግሞ ምንም የሰው እጅ እንዳያዩ ባለቤቱ ሰርታ በራሷ እየተንቀሳቀሰች ልጆቿን ዳቦ ታብላቸው እንዳይራቡ በማለት በአባቶቼ በኩል በዛሬው ዕለት ጳጉሜ 4 ቀን 100,000 ብር ደርሶኛል። እግዚአብሔር ያክብርልኝ፣ እግዚአብሔር ይጠብቅልኝ። ይሄ የሚመጣውን አመት ደግሞ ለእናንተ በስደት ላላችሁት ለእህቶቼ ለወንድሞቼ እስካሁን ካላችሁበት በበለጠ የእግዚአብሔር ሱስ ይዟችሁ እግዚአብሔርን እያመለካችሁ፣ እግዚአብሔርን ስሙን እየጠራችሁ፣ በንስሐ ታጥባችሁ፣ ስጋው ደሙ ተቀብላችሁ የእግዚአብሔርን መንግስት በተስፋ የምትጠባበቁ ዓመት ያድርግላችሁ። እግዚአብሔር ይባርክልኝ፣ እግዚአብሔር ይጠብቅልኝ። ሰላማችሁ በያላችሁበት ይብዛ። ስትወጡም ስትገቡም በየአቅጣጫውም እግዚአብሔር አምላክ ጠብቆ ከዘመነ መቅሰፍት ሰውሮ በሰላም ለምትናፍቋት ለምትጓጉላት ለውድ ሀገራችሁ እንቁ የእግዚአብሔር document ወደ ሆነችው ሀገራችሁ ኢትዮጵያ በሰላም ያግባችሁ። እግዚአብሔር ይጠብቅልኝ፣ እግዚአብሔር ያክብርልኝ።
እህታችንም እንግዲህ ወደዚህ ቀረብ ብለሽ
ያው ንግግር ምስጋናሽን ብቻ።
እግዚአብሔር ይስጥልን፣ እግዚአብሔር ይስጥልን። እህቶቼ ወንድሞቼ፣ በስደት ዓለም ያላችሁ ለእኛ ይህን አስባችሁ ላደረጋችሁ ለቅድስት ሀገራችሁ ለምትናፍቋት ሀገራችሁ በሰላም ያደርሳችሁ፣ ይጠብቃችሁ። በሰው ሀገር እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን፣ እግዚአብሔር ይስጣችሁ። በጣም አመሰግናለሁ።
ያው እንግዲህ ክቡራን የመንፈስ ቅዱስ ልጆቻችን ያው በበዓሉ ዋዜማ አሁንም የምንሄድባቸው አንድ ሶስት ቦታዎች አሉ። እንዲሁ በጣም የተቸገሩትን ወንድሞቻችን ለማየት ማለት ነው። እኒህ ደግሞ አባት ነበሩ። እውነት ስለተናገሩ ብቻ በደረሰባቸው ያው ጫና ምክንያት ነውና እዚህ እንትን ያለው እኛም ልንጠይቃቸው የቻልነው አስተምረው ማደር ሰርተው ማደር የሚችሉ ናቸው። ግን የዘመኑን ጉዳይ የአሕዛብን እጅ የምታውቁት ነውና ከዚህ አንጻር በብዙ መልኩ እየታሰሱ እየታደኑ በረድኤተ እግዚአብሔር ተጠልለው በጎዳና ይኖሩ የነበሩ እግዚአብሔር በረድኤቱ ጠብቋቸው የነበሩ በእናንተ ምክንያት ደግሞ አሁን ቅድም እንደገለጹት ይሄ ነገር ሆኗልና በጣም ነው የምናመሰግነው ብለዋል። ምስጋናቸውን ሰምታችኋል። በዚያውም እንግዲህ እንኳን አደረሳችሁ ወደ ፔጁ እስከምንመጣ ድረስ ብለን እናንተንም እግዚአብሔር ያቆይልን፣ አንድነታችሁን ያጽናልን። ዘርፈ ብዙ ችግሮች አሉ፣ ግን እንደሚባለው በየዘርፉ ለመምህር ቢንያም የወጣውን፣ ለመምህር ለወልደ ጊዮርጊስ የወጣውን ገብረ ጊዮርጊስ ለወልደ ጊዮርጊስ የወጣውን ለወልደ ጊዮርጊስ ለሌሎችም ለሐረር የሚወጣውንም ለዚያም ማህበረ ተዋሕዶ እንዲህ ነው እያደረገ ያለውና ከአንድም አልጎደለ።
ወልደ ጊዮርጊስ ጥሩ ነው።
ምናልባት እዚህ ላይ መቼም ቀጣይነት ያለው ነገር ይኖራል ብለን እናስባለን ከእግዚአብሔር ጋር። 10,000 ብር እኛ ሞልተንበት ነው። ቅድም አባታችን እንደገለጹት በእሳቸው ስም የተሰባሰበው ወደ 90,000 ነው ሆኖ የነበረ። 10,000 ብር ሞልተን ጎደሎ አይሆንም ብለን ለጊዜው ምንም የሚጠቅም ባይሆንም ረድኤተ እግዚአብሔር ተጨምሮበት አንድ እርምጃ ያራምዳል። እንደምታውቁት የቤት ኪራዩን የምንከፍለው እኛ ነን። ልጆቹም እሳቸውም ቅድም በገለጽኩት መሰረት ወጥተው ሰርተው መግባት የማይችሉበት ሁኔታ ስላለ አሁን የቤት ኪራዩ 2500 ብር በየወሩ አለ፣ አስቤዛ አለ። እነዚህ ነገሮችም አሉ። እንግዲህ እየተመካከርን ደግሞ ከእግዚአብሔር ጋር የምናደርገው እናደርጋለን ብዬ አስባለሁኝ። ዞሮ ዞሮ ግን የማህበረ ተዋሕዶ ዘኦርቶዶክስ እንቁ የሆናችሁ ልጆቻችን እግዚአብሔር አምላክ እንግዲህ ቅድም እንደተገለጸው ለቅድስት ሀገራችሁ ለኢትዮጵያ ሀሳበ ልቦናችሁን በጎ ፈቃዳችሁን ፈጽሞ ለሀገራችሁ ያብቃችሁ፣ ቤተሰቦቻችሁንም እናንተንም ይጠብቅልን ነው የምንለው። አባታችን የሚጨምሩት
ብዙ የምጨምረው የለኝም። በእውነት የቤተ ክርስቲያን አባቶች እውነት ተናጋሪዎች የሚሰደዱበት ወቅት ላይ ከጎናቸው መቆም፣ ከእውነት ጎን መቆም፣ ከክርስቶስ ጎን መሰለፍ ነውና ዛሬ በምድር ላይ ከእውነት ጎን እንደተሰለፋችሁ ዳግም በሚመጣበት ጊዜ የእውነት ፈራጅ ክርስቶስ በቀኙ ከሚቆሙት ጋራ እንድትቆሙ ይርዳችሁ። ተመችቷችሁ ደልቷችሁ ተርፏችሁ ሳይሆን ያላችሁን አካፍላችኋልና ያላቸውን አካፍለው የሌላቸውን ሰማያዊ መንግስት ለመውረስ ከተዘጋጁት ጋር እግዚአብሔር ይደምራችሁ። በተለይ ወለተ ጊዮርጊስ ከእሷ ጋር አብራችሁ ይህንን ሁሉ ድካም የደከማችሁ ለተቸገሩት የምትኖሩ ለተቸገሩትም የምትሰሩ እናንተ በእውነት አኩርታችሁናል። እግዚአብሔር የሚያኮራ እንጀራ የሚያኮራ ጸጋ ያድላችሁ። ዓመቱን የበረከት የስኬት የፍቅር የአንድነት ዓመት ያድርግልን። የተሰደዱትንም አምላከ ቅዱሳን እግዚአብሔር ወደ ሀገራቸው ይመልስልን። በእኔ በኩል ሌላ የምለው ነገር የለኝም። እህታችን የመምህራችን ባለቤት እንግዲህ እግዚአብሔር ከቦምብ ፍንዳታ ወይም ከፈንጅ ፍርስራሽ ሲያወጣቸው ወደፊት በእነሱ የሚሰራውን ስራ ስለሚያውቅ ነው እና ይህንን ወጥታ ወርዳ እሷ ደግሞ ዳቦ የሚወልድበትን መንገድ አመቻችታ ልጆቿን ዳቦ ትመግባለች ብለን ተስፋ እናደርጋለን። ስራዋን እግዚአብሔር መንፈስ ቅዱስ ያቃናላት። መምህራችንንም በስራቸው በሚሰሩት ስራ ሁሉ እግዚአብሔር ከፊት ከኋላ ከቀኝ ከግራ ደግፎ ሀሳባቸውን ያሳካላቸው። ይበቃኛል። ከዚህ ውጭ ሌላ የለኝም። አቡነ ዘበሰማያት እንላለን።
አሜን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ ከማሁ በምድር።
እንግዲህ እስካሁን ያያችሁት በ2012 ዓመተ ምህረት ከሰኔ ወር ጀምሮ ወደዚህ እየተሰራ ያለ ስራ ነበረ። ከሰኔ ወር ወደዚህ እንግዲህ በሻሸመኔና አካባቢዋ በደረሰው አደጋ ምክንያት ከማህበረ ተዋህዶ ጋር በመሆን እንደዚሁም በወንድማችን ወንድም ደርቤ መገርሳ፣ ዲያቆን ቢንያም ፍሬውም እንደዚሁም ሌሎችም ተጨማሪ በረከት ስራዎችን አብረን ጨማምረን እየሰራን ነበር ያለ ነው። እግዚአብሔር አምላክ ፈቅዶና ወዶ ሁሉንም ለአዲስ ዓመት እንደሚገባውና እንደሚሆነው ለማድረግ ያክል ችለናል ማለት ነው። ከእናንተ ተባባሪዎች ጋር ከእናንተ አብሮነት ጋር ማለት ነው። ወደፊትም ደግሞ መልካም ስራዎች እንድንሰራ በመልካምነት አብረን እንድንጓዝ እጅ ለእጅ እንድንያያዝ ስለ ሃይማኖታችን አብረን እንድንማማር ስለ ሃይማኖታችን ስለ ቤተ ክርስቲያናችን እጅ ለእጅ ተያይዘን ያገባኛል ብለን አብረን እንድንጓዝ በዚሁ ላሳስብ እፈልጋለሁ። በያላችሁበት መልካም በዓል፣ መልካም አውደ ዓመት። ሰላም ዋሉልኝ።
አዲስ ለብሰናል በአዲስ ዓመት፣ ለብሰናል በአዲስ ዓመት፣ መድኃኔ ዓለም ሆኖን ውበት ለብሰናል በአዲስ ዓመት፣ አዲስ ለብሰናል በአዲስ ዓመት፣ ለብሰናል በአዲስ ዓመት፣ መድኃኔ ዓለም ሆኖን ውበት ለብሰናል በአዲስ ዓመት። እነሆ ቀርቧል መንግስቱ፣ እነሆ ቀርቧል መንግስቱ፣ እነሆ ቀርቧል መንግስቱ፣ እነሆ ቀርቧል መንግስቱ። ወንጌል መኖር እነሆ ቀርቧል መንግስቱ፣ እምነታችን ጽኑ እነሆ ቀርቧል መንግስቱ፣ ስለ እውነት መስክሮ እነሆ ቀርቧል መንግስቱ፣ ተገልጧል ማዳኑ እነሆ።
የናቁሽ ሁሉ ወደ እግርሽ ጫማ ይሰግዳሉ፣ አማልጅን ድንግል ማርያም እያሉ። ጽዮንን መርጧታል ይህንን አምናለው፣ እናቱ ናት።